ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አጫጭር የስፖርት መረጃዎች የምናቀርብላችሁ ይሆናል። መልካም ምሽት እያልኩኝ ወደ መረጃዎች የምገባ ይሆናል። Subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ የ like button ኗን በመጫን አብሮነታችሁን አሳዩኝ። ይመቻችሁ። የቀድሞ የባርሴሎና ኮከብ አንድሪያስ ኢኔስታ የጊዜ ጉዳይ ነው እንጂ አንድ ቀን ዣቪና ባርሴሎና በድጋሚ አብረው ይሰራሉ ሲል ተደምጧል። በተለይም ዣቪ አሁን ላይ በአውሮፓ በአረብ ኤሚሬቶች ላይ እያሰለጠነ ይገኛል። በዛ በሚገኝ አንድ ክለብ ላይ እያሰለጠነ ይገኛል። በቀጣይ በጣም ከባርሴሎና ጋር ስሙ ሲያያዝ ነበረ። ነገር ግን የእሱን ቦታ ደግሞ አሁን ላይ ያሉት ሮናልድ ኪውማን ቦታውን ወስደውበታል። ይሄ አሁን ያለው ቦርድ ሳይነሳ ወደዚህ ክለብ ተመልሼ አልመጣም ሲል ተናግሮ ነበረ ዣቪ። እናም ያንንም ተከትሎ በጣም በርካቶች ዣቪን ከባርሴሎና ጋር እያገናኙት ነበረ የኪኬ ሴቲን መሰናበት ተከትሎ። በቀጣይ ግን ምናልባት ሮናልድ ኪውማን የሚሰናበቱ ከሆነ ዣቪ ወደ ባርሴሎና ሊያቀና እንደሚችልና ባርሴሎናና ዣቪ አንድ ቀን አብረው እንደሚሰሩ ነው ይህ የቀድሞ ተጫዋች ኢኔሽታ የተናገረው። ትናንትና ምሽት በተካሄደው የፊፋ ምርጥ ሽልማት በምርጥ የወንዶች አሰልጣኝ ዘርፍ ታጭተው የነበሩት የባየር ሙኒኩ ዋና አሰልጣኝ ሃንሲ ፍሊክ በሊቨርፑል የርገን ክሎፕ ተሸንፎ ሳይመረጡ ቀርተዋል። ፍሊክ ባሳለፍነው የውድድር ዓመት ቡድኑን በጊዜያዊ አሰልጣኝነት ተቀብለው ባሳዩት ብቃት ቋሚ መሆን የቻሉ ሲሆን በተጨማሪም ቻምፒየንስ ሊጉ ጨምሮ አምስት ዋንጫዎችን በማንሳት ነበረ የውድድር ዓመት ያገባደዱት። በርካታ የእግር ኳስ ሰዎች ፍሊክ አለመመረጣቸውን ፊፋን ሲወቅሱ ተደምጠዋል። የባየር ሙኒኩ ይፋዊ የትዊተር ገጽም ከሽልማት ስነስርዓቱ በኋላ የእኛ ምርጥ አንተ ነህ የሚል ጽሁፍ አስፍረው መታየታቸው በጣም ብዙዎችን አስገርመዋል። እንግዲህ ይህንን ይመስላል ከስፖርታዊ ጉዳዮች ጋር ያሉት አልተጠናቀቀም መረጃዎቻችን። ነገር ግን ወደ ሀገር ውስጥ መረጃዎች ደግሞ መለስ ስንበልና የሀገር ውስጥ መረጃዎቻችን እንመልከት። የኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በዛሬው ዕለት ተደርገው ውለዋል። ድሬዳዋ ከተማ ከቅዱስ ጊዮርጊስ ያደረጉት የ9 ሰዓቱ ጨዋታ በቅዱስ ጊዮርጊስ 3-1 አሸናፊነት ተጠናቋል። ሙሃዲን ነው ለድሬዳዋ ከተማ ጎሉን ማስቆጠር የቻለው። ለቅዱስ ጊዮርጊስ ደግሞ አቤል አዲስና ከነአን ማርክነህ ናቸው ጎሎችን ማስቆጠር የቻሉት። ሙሉ የዚህ ውጤት ወይም ደግሞ የዚህ የሙሉ highlight ኡን በሱፐር ስፖርት ትክክለኛ ይፋዊ የዩቲዩብ ገጻቸው ላይ መመልከት ትችላላችሁ። እኛ እንዳናቀርብ በ copyright የታገደ ስለሆነ ነው ያንን ያላቀረብንላችሁ። ነገር ግን ያንን በሱፐር ስፖርት ትክክለኛ ገጻቸው ላይ መመልከት ትችላላችሁ። ሐዋሳ ከተማ ከሰበታ ከተማ ያደረጉት ጨዋታ ደግሞ በሰበታ ከተማ 3-1 አሸናፊነት ተጠናቋል። አለማየሁ ሙሉጌታ፣ ዳዊት እስጢፋኖስ፣ ፉአድ ፈረጃ ጎሎችን ማስቆጠር ችሏል ለሰበታ ከተማ። መስፍን ታፈሰ ደግሞ ለሐዋሳ ከተማ ጎሉን ማስቆጠር ችሏል ማለት ነው ከመሸነፍ ያላዳነቻቸውን። እንግዲህ ይህን ይመስላል የሀገር ውስጥ መረጃዎቻችን። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች እንግዲህ እነዚህን ይመስላሉ። ይህ ሊግ ቀጥሎ ይደረጋል። በነገውም ዕለት ቀጥለው የሚደረግ ይሆናል ማለት ነው። ቅዳሜ ታህሳስ 10 ፋሲል ከነማ ከኢትዮጵያ ቡና 4 ሰዓት ላይ፣ ረፋድ 4 ሰዓት ላይ ይደረጋል። ወልቂጤ ከተማ ከጅማ አባጅፋር ደግሞ 9 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። ቀን 9 ሰዓት ላይ። እንግዲህ ይህን ይመስላል የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መረጃዎቻችን በዚህ አገባደድን። ዘላታን ታሪክ ሰርቷል። ስዊድናዊ አጥቂ ዘላታን ኢብራሂሞቪች በሜጀር ሊግ ሶከር ለሚጫወተው ኤልኤ ጋላክሲ ባደረገው የመጀመሪያ ጨዋታ ላይ ያስቆጠራት ድንቅ ግብ የሜጀር ሊግ ሶከር የምንጊዜ ምርጥ ግብ በመባል ተመርጣለች። ይህ ጎል እንግዲህ ከመሀል ሜዳ ፈቀቅ ብሎ የተቆጠረ ግብ ነው። ብዙዎቻችን እናስታውሰዋለን። እንግዲህ ያ ጎል የኤልኤ ጋላክሲ ላይ በኤልኤ ጋላክሲ በሚጫወትበት ወቅት ያስቆጠራት ያቺ ግብ የሜጀር ሊግ ሶከር የምንጊዜውም ምርጥ ጎል በመባል መመረጥ ችላለች። የእንግሊዝ ፕሪምየር ሊግ ኮከብ ግብ አግቢዎችን ልጥቀስላችሁ። ሰን ሁንግሚን፣ ሳላህ እና ካልቨርት ለዊን 11 ግብ በማስቆጠር እየመሩት ይገኛሉ። ቫርዲና ባምፎርድ ደግሞ ቫርዲ በ10 ግብ፣ ባምፎርድ በ9 ግብ ተከታዩን ደረጃ ይዘዋል። እንግዲህ ለማስታወስ ያክል ነው ይህንን የጠቀስኩላችሁ። በትናንትናው ምሽት ሼፊልድ ዩናይትድን ከመምራት ተነስተው 3-2 ማሸነፍ የቻሉት ማንቸስተር ዩናይትዶች በፕሪሚየር ሊጉ ታሪክ ከመመራት ተነስተው ስድስተኛ ተከታታይ ከሜዳቸው ውጭ ያደረጓቸውን ጨዋታዎች ማሸነፍ የቻሉ ሲሆን የመጀመሪያ ቡድን መሆን ችለዋል። እንግዲህ comeback ነው ይሄ የብዙዎች የሚሉት፣ የእንግሊዝ ተንታኞች እና የውጭ ተንታኞች comeback ሲሉት ይጠሩታል። ከመመራት ተነስቶ ማሸነፍ ነው። እንግዲህ ስድስት ተከታታይ ከሜዳቸው ውጭ ሊያውም ስድስት ተከታታይ comeback ኦችን በማስመዝገብ ነው የመጀመሪያው ክለብ መሆን የቻሉት። የእንግሊዝ ፕሪሚየር ሊግ በድጋሚ ውድቅ ተደርጎበታል። የእንግሊዝ ፕሪሚየር ሊግ ክለቦች አምስት ተጫዋቾችን የመቀየር የሚፈቅደውን ሕግ ለማጽደቅ ቢሰበሰቡም 10ሩ የሊግ ክለቦች በመቃወማቸው ምክንያት ሕጉ ሳይጸድቅ ቀርቷል። የእንግሊዝ ፕሪሚየር ሊግ በእንግሊዝ ውስጥና በአውሮፓ ካሉ ሊጎች መካከል የአምስት ተጫዋቾችን ቅያሬ ያላጸደቀ ብቸኛው ሊግ መሆንን ችሏል ማለት ነው። በዚሁ በእንግሊዝ ፕሪሚየር ሊግ በነገው ዕለትና በእሁድ የሚደረጉትን ጨዋታዎች ልንገራችሁ። 9 ሰዓት ከ30 ላይ ክሪስታል ፓላስ ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። ቅዳሜ ታህሳስ 10 ይህ ጨዋታ ይደረጋል። 12 ሰዓት ላይ ሳውዝሃምፕተን ከማንቸስተር ሲቲ፣ ኤቨርተን ከአርሰናል 2 ሰዓት ከ30፣ ኒውካስል ዩናይትድ ከፉልሃም ደግሞ 11 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። ቅዳሜ ታህሳስ 10 እነዚህ ጨዋታዎች ሲደረጉ፣ እሁድ ታህሳስ 11 ደግሞ ብራይተን ከሸፊልድ ዩናይትድ 9 ሰዓት ላይ፣ ቶተንሃም ከሌስተር ሲቲ 11 ሰዓት ላይ፣ ማንቸስተር ዩናይትድ ከሊድስ ዩናይትድ የሳምንቱ ተጠባቂ ጨዋታ 1 ሰዓት ከ30፣ ዌስት ብሮሚች አልቢዮን ከአስቶን ቪላ የሚያደርጉት ጨዋታ ደግሞ ምሽት 4 ሰዓት ከሩብ የሚደረግ ይሆናል። ሰኞ ታህሳስ 12 እንሂድ። በርንሌ ከወልቭስ 4 ሰዓት ከ30፣ ቸልሲ ከዌስትሃም ዩናይትድ ደግሞ 5 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል ማለት ነው። እነዚህን ይመስላሉ። እንግዲህ ሌሎች መረጃዎችን ደግሞ እንመልከት። ከተጫዋቾች ጋር በተያያዘ መረጃዎችን የምናስመለክታችሁ ይሆናል። አብራችሁን ቆዩ። አንድ መረጃ አለ ከኬቨን ደብሮይነ ጋር በተያያዘ። ኬቨን ደብሮይነ እንግዲህ አሁን ላይ በተለይ በእንግሊዝ festive period ከተጠናቀቀው በኋላ ወይም ደግሞ የበዓል ሰሞን የበዓል መቃረቢያ ጨዋታዎች ከተጠናቀቁ በኋላ ቀጥታ Boxing Day ነው የሚቀጥለው። በጣም ተደራራቢ ጨዋታዎች ናቸው። የ Christmas period ጨዋታዎች በጣም ተደራራቢ ናቸው። እንግዲህ እነዛን ተከትሎ ደግሞ ፔፕ ጋርዲዮላ ለተነሳላቸው ጥያቄ ይህንን ቤልጂየማዊ ተጫዋች ኬቨን ደብሮይነን የትኛውም ጨዋታ ላይ እረፍት አንሰጠውም ሲሉ ተናግረዋል። ምክንያቱም ሊቨርፑል ላይ ለመድረስ ከዛ በተጨማሪ ደግሞ የሊጉ የዋንጫ ተፎካካሪ ለመሆን የሚያግዘን ትልቁ ቁልፍ ተጫዋች መሆኑን ተከትሎ ይህ ተጫዋች ምንም አይነት እረፍትን አያገኝም ሲሉ ነው የተናገሩት። በቀጣይ ማንቸስተር ሲቲዎች ከፊት ለፊታቸው በርከት ያሉ ጨዋታዎች ይጠብቋቸዋል። ያንንም ተከትሎ ነው እንግዲህ እኚህ አሰልጣኝ ይህንን ሊናገሩ የቻሉት። ምክንያቱም በቀጣይ በሚያደርጓቸው ጨዋታዎች ላይ የእሱ ግልጋሎት የሚኖር ከሆነ በጣም እጅጉን ድንቅ ነው። ነገር ግን የእሱን ግልጋሎት ማያገኙ ከሆነ ግን በጣም ነገሮች ሊከብዱባቸው እንደሚችሉ ነው እኚህ አሰልጣኝ የተናገሩት። በቀጣይ ከማ ከማ ጋር ጨዋታ ይኖራቸዋል የሚለውን ስንመለከት ማንቸስተር ሲቲ እንግዲህ በቀጣይ ከዚህ ሳምንት ጀምሮ ከሳውዛምፕተን ጋር ይጫወታል። በዚህ ሳምንት ከሳውዛምፕተን ጋር ጨዋታውን የሚያደርግ ይሆናል። ከዛ በኋላ ከኒውካስል ጋር ጨዋታውን ያደርጋል። ከዛም በመቀጠል ኤቨርተንን የሚያገኝ ይሆናል ማለት ነው። ከኤቨርተን በመቀጠል ቸልሲን ነው የሚያገኘው። እንግዲህ ተከታታይ ተደራራቢ ጨዋታዎች ይኖሩበታል። ለዚህም ደግሞ እንዲያግዘው ይህንን ተጫዋች እረፍት እንደማይሰጡት እና እሱን እያሰለፉ ሊቨርፑል ላይና የዋንጫ ተፎካካሪው ለመሆን እንደሚሰሩ ነው እኚህ የማንቸስተር ሲቲ አለቃ ዋና አለቃ የሆኑት ፔፕ ጋርዲዮላ የተናገሩት። ወደዳችሁትም ወይም ደግሞ ጠላችሁትም ፖግባ በጣም እጅጉኑ ድንቅ ተጫዋች ነው ሲሉ የቀድሞ ሃርግሬቭስ፣ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሃርግሬቭስ ተናግሯል። እንግዲህ ይሄ ተጫዋች በጣም በክለቡ፣ ኦውን ሃርግሬቭስ ማለት ነው፣ በጣም በክለቡ እጅጉኑ ድንቅ የሚባል ተጫዋች ነበረ። አሁን ላይ ስለ ፖግባ አስተያየት ሰጥቷል እና ሚኖ ራዮላ ስለተናገረው ነገርም ነው አስተያየት የሰጠው። እናም ወደዳችሁም ጠላችሁም በጣም ድንቅ ተጫዋች ነው ፖል ፖግባ ሲል ነው ይህ ተጫዋች የተናገረው። እናም አሞግሶታል። እናም ምናልባት መልቀቅ የለባችሁም፣ በጣም እጅጉኑ ድንቅ ተጫዋች ነው እና ለማንቸስተር ዩናይትድ የማጥቃት ክፍል በጣም እጅጉኑ ድንቅ ቁልፍ ሰውና በጣም መሳሪያው ነው ሲል ነው የተናገረው። ይሄ የቀድሞ ተጫዋች ኦውን ሃርግሬቭስ እና በትላንትናው ጨዋታ ላይ ያሳየው ብቃት ደግሞ በጣም እጅጉኑ ድንቅ ነው። በጣም ምርጥ ነበረ ፖል ፖግባ። ያንንም ተከትሎ ነው ይህንን ሊናገር የቻለው። እናም በዚህም ምክንያት ደግሞ እንግዲህ በርካታ የማንቸስተር ዩናይትድ ደጋፊዎች ወደ ፖል ፖግባ ፊታቸውን መልሰው እንዲያዞሩ ነው። በጣም ብዙ ወቀሳዎች እየተነሱበት ይገኛሉ። እነዛን ወቀሳዎች ለጊዜው ትንሽ ገታ አርጉት የሚል ይመስላል ይህ የቀድሞ ተጫዋች ኦውን ሃርግሬቭስ። እንግዲህ የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። መልካም ምሽት ይሆንላችሁ። Bye bye፣ ቻው።